ውዴ እባላለሁ። በድህነት ተመልምዬ ይህ ዕጣን ስለተቀበልኩኝ 3 በግ ገዝቻለሁ። አሁን በተሰጠኝ በጓሮዬ አታክልት በምቀበለው ፍራፍሬ አለማምቼ ልጄንን አንከባክቤ አሳድጋለሁ። አመሰግናለሁ።
የመጣሁት የእንስሳት እርባታ ባለሙያ ነኝ።
ስም ማን ይባላል? እስኪ
ጋሻው አቤ እና ያው የምታያቸው የ18 የድሃ ድሃ በቀበሌያችን መልምለናል። ስርዓተ ምግብ የሚለው ነው። 3,3 ሺህ ብር ለእያንዳንዱ የድሃ ድሃ ተቀብሏል። 3 4 እናት በጎች የሚገዙበት ምክንያት አለ። ያን እያረቡ ኢኮኖሚያቸውን እንዲያሳድጉ በዛውም ገቢያቸውን እያሳደጉ ልጆቻቸውን አትክልትና ፍራፍሬ ከገበያም እየገዙ ራሳቸውም ቢሆን በጓሯቸው እያለሙ ልጆቻቸውን እንዲመግቡና መቀንጨር የሚለውንና ህጻናትን ያለ እድሜያቸው ቁመታቸው እያጠረ በሰውነትም እየቀጨጩ ስለሆነ ያን ድጋፍ ለማድረግና ንጹህ ዜጋ ለማፍራት ፕሮጀክቱ የሰጠን ብር ቆንጆ ነው ብዬ አስባለሁ። እና የምታዩት ሴቶች ከ3 እስከ 4 በግ ተገዝቶ ተሰጥቷቸዋል እና አሪፍ ነው።
መልካም። እስኪ እንዴት ነው የተመለመሉት? እንዴ ዋና ዓላማው ምንድን ነው?
የተመለመሉት ያው ዞሮ ዞሮ የጓሮ መሬት ብቻ ያላቸው ከቤታቸው ምንም ነገር የሌላቸው ዶሮ አርብተው አንድም ወይም ሁለት ፍየል ያላቸው ናቸው። በቃ አብዛኛዎቹ የድሃ ድሃ ናቸው። ምንም የሌላቸው ምንም የገቢ ምንጭ የሌላቸው ናቸው። ምልመላው ቆንጆ ነው። በዛ መንገድ ነው የተመለመሉት እና 1000 ቀን ያልሞላቸው ህጻናት ያላቸው ሴቶች ናቸው የተመለመሉት እና ምልመላው ቆንጆ ነው። ድጋፉም በጣም አሪፍ ነው፣ የሚያስደስት ነው። እነሱ ቢሆን ደስተኛ ናቸው።
ምን ይጠበቃል? እስኪ እንግዲህ ከዚህ 18 በአብን ቀበሌ ተመልምለው ከ3 እስከ 4 ድረስ የሚደርሱ በጎች ገዝቶ ተሰጥቷቸዋል በዛሬው ዕለትና እንግዲህ ከነሱ ምን ይጠበቃል? እስኪ
ያው እነሱ ዞሮ ዞሮ ለበጎቹ መጠለያ እንዲሰሩ በአካባቢያቸው ደግሞ ሽንት ቤት ቆፍረው ሽንት ቤት እንዲጠቀሙ ዞሮ ዞሮ ያው ንጽህናንም የጠበቀ ስለሆነ ዞሮ ዞሮ ሽንት ቤት እንዲቆፍሩ ለበጎቹ ደግሞ መጠለያ እንዲሰሩ እያደረግን ነው። አብዛኛዎቹ ሰርተዋል ማለት ይቻላል። እና ደግሞ በጓሯቸው አትክልትና ፍራፍሬ አልምተው ለልጆቻቸው እንዲመግቡ መደብ ያዘጋጁበት ምክንያት አለ እና ይሄ ነው ያለው ሁኔታ።
እኔ ስሜ ናናቴ ይባላለሁ እና
የት ቀበሌ ነው የመጣሽው? ምን ምን ድጋፍ ነው የተደረገልሽ ዛሬ?
በግ ተሰጠኛል።
ምን ያህል በግ ነው የተሰጠሽ?
4 ማለት ነው። አንዱ ጫጭ 3 እንስት ተሰጠኛል። እነሱ ያሉኝን አሟላለሁ። የጓሮ መሬት ምናምን እቆፍራለሁ። ልጅን ማንከባከባለሁ።
እንዴት አድርገሽ ነው የምትንከባከቢ ልጅሽን?
ማጣጠብ የሚበላውን ነገር በንጽህና ማድረግ አደርጋለሁ። ጠቃውን ደግሞ መመገብ ያሉትን ደግሞ የማዘጋጀት የጓሮ መሬት ቆፍረን አልሙ ያሉኝን ነገር ማልማት።
ከፍ አድርገሽ።
ያው 3 በግ ገዝቻለሁኝ። እነሱንም ያው በጥሩ ሁኔታ ያው መጠለያ ቤት ደህና ቤት ሰርቼ አረባለሁ ያለው እና ያው ልጆቻችን ያው በተመጣጠነ ምግብ እያበላን ለስላሳ ምግብ በሆነ የሚያለሰልስ ምግብ እየመገብን እናሳድጋለን። የሚባለውን ነገርም የሚመጣውን ነገርም እየተቀበልኩ 06 ቀበሌ ነው ያለኝ።
እሺ እንግዲህ እኔ የመጣሁት ያው ተገኛ ብሽ የሚባል ታብን 06 ቀበሌ አብን የመጣሁትኝ ያው በግ 3 በግ ገዝቻለሁ። ሁሉ ነገር አዘጋጅታችሁ የበግ ንጹህና ጠብቃችሁ ካረባችሁ እስከ ደግሞ የወተት ከብት ይመጣላችኋል ተብለናል። አሁን ፍራፍሬ በአካባቢያችሁ እንድታተክሉ የተሰጣችሁትን ፍራፍሬዎች እያንከባከባችሁ እንድታተክሉ ተብለናል። ይሄ ልናሰገብር ነው። ያው እንግዲህ ህፃኖችን ያው ወተት፣ ጥራጥሬዎችን፣ እንቁላሎችን፣ ቋንጣዎችን ይህን በስነ ስርዓት ልንመግባቸው ነው። ይህንን ልናደርግ ነው። ያው እንግዲህ በጉሽ መጀመሪያ መንግስታችን ድጋፍ በማድረጉ አመሰግናለሁ። ያው እንክብካቤ ህፃኖችን እያንከባከብን የአእምሮ ጭንቅላታቸው ከፍ እንዲል እንዲስፋፋ ቋንጣዎችን፣ ምግቦችን፣ ሁሎችን ያሉትን ፍራፍሬዎችን በመቀላቀል በመመገብ አመግበን ጭንቅላታቸው ብሩህ እንዲሆን ከፍ ያለ እንዲሆን ለማድረግ ይህን እንመኛለን። መንግስቱን ያው በጣም እናመሰግናለን። እንግዲህ በኋላ ያው እነዚህ እያንከባከብን ደግሞ በጎችን በጣም አርብተን አካብተን ካለ በኋላ ደግሞ ያው የእንስሳት ወተት ይሰጠናል።
ይችን 15።
ስንት ፍየል ናቸው? አንቺ
ከየት ሀገር የቷን እዛ?
ይችን እዛ። ኧረ ጊደር ናት። አዎ ፍየሏን እኔ እኮ ማውቃት።
ስግር እዛ ስግር እንኳን
ለካሳ ነው።
ፍየል አግኝቼ በመንግስት።
ስምሽ ማን ነው? ከየት ቀበሌ ነው የመጣሽው?
እኔ ፍንጅት ቀበሌ።
ፍንጅት ቀበሌ። ስምሽ ማን ይባላል?
አስንቃቢ።
አስንቃቢ። እስኪ ዛሬ ምን ምን ድጋፍ ነው የተደረገልሽ? እስኪ እንደው በእድገት ስርዓተ ምግብ ምን ምን ድጋፍ ነው የተደረገልሽ?
አራት ፍየል፣ አራት በጎች ደግፌያለሁ።
እንደው እነዚህን በጎች እንግዲህ ምን ለማድረግ ነው ያሰብሽ በቀጣይ?
ለማርባት። አራት ፍየል፣ አራት በጎች ተቀብያለሁ። እንግዲህ እነዚህን እጠቀማለሁ።
ስሜ ፈለቀች ሀገር ግዛት እባላለሁ። ከፍንጀት ቀበሌ ነው የመጣሁት። አራት ፍየሎች ተቀብዬ ዛሬ ደስ ብሎኛል። ልጆች እየረቡ ሲሄዱ ደግሞ ካላም ያው ለመድረስ ፈልጋለሁ። ልጄን ደግሞ ያው እያንከባከብኩ እንቁላልም ሆነ ቋንጣም ሆነ ገንፎም ሆነ እያረኩ እያበላሁ ለማንከባከብ ለማሳደግ እፈልጋለሁ።
ፍየሎቹ እነዚህ ፊት ለፊት የምታዩት ነው የተገዙልሽ?
አራቶች ማለት ነው።
አራቶች ዛሬ ተገዝቶላችኋል።
አዎ።
በእድገት በስርዓተ ምግብ የተባለ እንግዲህ ፕሮጀክት ነው የገዛልሽ አይደለ?
አዎ።
እንግዲህ ዋና ዓላማው ምንድን ነው? እስኪ እንደው በምን ነው የተመለመላችሁት? እንዴት ነው የተመለመልሽው?
ያው በድሃ ድሃ ማለት ነው። በድሃ ድሃ ነውና ከፍንጀት ቀበሌ ነው 36 ተመልመን የመጣ ነው። ያው አራት ፍየል ተቀብለናል። ዛሬ በጣም ደስ ብሎናል። እኒህን እንግዲህ እያራባን ደግሞ ታላም ለማረስ ማለት ነው። ልጅ ልጆችን እየሸጥን ከፍ ለማድረግ፣ ህፃኖችን ደግሞ ያው እንቁላልም ሆነ በቃ የተመጣጠኑ ምግቦች እየመገብን ጥሩ ኗሪ ጥሩ አድርገን ለማሳደግ ማለት ነው።
እነሱ ገመድ
ዋጋቸው በዛ እኮ።
ስንት ገዛ?
ጫካ ሆነ ወይ?